ተመለከታችሁት የብልጽግና ፓርቲን ጉዳይ?
ገና በ process ላይ ነው ያለው።
ግንባር ይዋሃዳል እንዴ ዶክተር? ግንባር ላይ የነበረ የፖለቲካ ፓርቲ ወደ ውህደት ማደግ ይችላል?
አሁን አየህ በእንትኑን ጉዳዩን ካየሁት በኋላ ብትጠይቀኝ የበለጠ ይሆናል። ነገር ግን በህጉ ባለው ከሆነ የምንናገረው ግንባር አይደለም የሚዋሃደው፣ እያንዳንዱ ፓርቲ ነው። ስለዚህ እያንዳንዱ ፓርቲ በየራሱ ጉባኤ ያካሄድና ከዛሬ ጀምሮ እከሌ የሚባል የነበርኩት ፓርቲ ፈርሼ ከእከሌ ጋር ተዋህጄ እንደዚህ ተብያለሁ።
ስለዚህ ኢህአዴግ የሚባል ግንባር ነው። ኢህአዴግ ሊዋሃድ አይችልም ማለት ነው።
ግንባር አይዋሃድም፣ ፓርቲዎች ናቸው የሚዋሃዱት።
ጥሩ።
ግንባርማ ግንባር አንድ የፓርቲ መልክ ነው። አሁን ግንባር፣ ቅንጅት፣ በእንግሊዝኛው front፣ coalition፣ merger፣ dissolution የሚባሉ ነገሮች አሉ። ስለዚህ ግንባር፣ ቅንጅት፣ ውህደት እና መፍረስ የፓርቲ እነዚህ ናቸው አራቱ process ኦች። እዚህ አሁን ይሄኛው አሁን ንግግር ላይ ያለው ጉዳይ የውህደት ጉዳይ ነው። ተናጠል ፓርቲዎች ራሳቸውን አክስመው ወደ ውህደት ፓርቲ እንመጣለን የሚሉበት ማለት ነው።
ብልጽግና ፓርቲ እንግዲህ ያው እናንተ ገና ህጋዊ እውቅና ያልሰጣችሁት፣ በመገናኛ ብዙሃን ግን እንደ አመራሮቹ ላይ የሚነገሩለት የብልጽግና ፓርቲ ሊቀመንበር፣ የብልጽግና ፓርቲ የምናምን ቅርንጫፍ ኃላፊ ወዘተ የሚባልለት ሆኗል። ይቻላል እንደዚህስ በህጉ መሰረት?
ቦርዱ ምርጫ እስካሁን ድረስ የብልጽግና ፓርቲ የሚባል ፓርቲ አልመዘገበም፣ አያውቅም እስካሁን። ነገር ግን አሁን ተሟልቶ ሁሉ ነገር ከቀረበ ደግሞ ይመዘግባል እንደ ማንኛውም ፓርቲ፣ ልክ እንደ ኢህአዴግ፣ እንደ ኦነግ፣ እንደ ኢዴፓ፣ እንደ ምናምን እንደምትለው ማለት ነው። እነዚህ ከሆነ ይመዘግባል፣ ሰርቲፊኬት ይሰጣል። ከዛ በኋላ ደግሞ
ከዛ በፊት ግን ይቻላል። አሁን ለምሳሌ እኔና እርሶ እዚህ ጋር ሰብሰብ ብለን የሆነ ፓርቲ መስርተናል ብለን በየመገናኛ ብዙሃኑ እንዲህ የሚባል ፓርቲ አለን ማለት እንችላለን። ምርጫ ቦርድን ሳናማክረውና እሱን ፍቃድ ሳንጠይቅ
ካልተመዘገበ አይችልም። በዛ function ማድረግ አይችልም፣
መግለጫ መስጠት፣ የትኛውንም ነገር ማለት።
አይችልም፣ አይችልም፣ አዎ አይችልም።
በዚህ ወቅት የምርጫ ቦርድ ሚና ምንድን ነው የሚሆነው ታዲያ? እንደዚህ አይነት ይሄ ህገ መንግስታዊ ነገር እየተከናወነ ከሆነ ወይም ከአዋጅ ውጭ የሆነ ነገር እየተከናወነ ከሆነ፣
አሁን እንደነገርኩህ ምርጫ ቦርድ የሚያስተዳድረው የተመዘገቡ ፓርቲዎችን ነው። በየቦታው ያሉ ያልተመዘገቡ ፓርቲዎችን እየሄደ ምን እያደረጋችሁ ነው ማለት የለበትም፣ ስልጣንም የለውም።
ስለዚህ ይሄ የመንግስት ስራ ነው መሆን ያለበት።
የመንግስት ስራ ነው፣ የእኛ ስራ አይደለም። የተመዘገቡትን ፓርቲዎች ግን ከመስራች አባላት ማቅረብ ጀምሮ እስከ የመመስረቻ ጽሁፍ፣ የፓርቲ ፕሮግራም፣ የፖለቲካ ፕሮግራም፣ የመተዳደሪያ ደንብ እነዚህን ሁሉ እና የአባላቱን ዝርዝር፣ አድራሻቸው፣ ዝርዝራቸው ምናምን ሁሉ እንደዚህ ተሟልቶ የፋይናንስ source፣ የአባላት አቀባበል፣ የስንብት ሁኔታ፣ የምርጫ የአመራር ምርጫ ምናምን ወዘተ ሁሉ ተሟልቶ እንዲመጣ እነዚህን ያደርጋል። በጣም detailed ነው በነገራችን ላይ እና በጣም detailed የሆነ አሰራር ነው ያለው ቦርዱ በነገራችን ላይ።
ኢዜማም እንዲሁ ውህድ ፓርቲ ነኝ ሲል ነበረ፣ ልክ እንደ ብልጽግና ፓርቲ። እናንተም በይፋ I think ያኔ እርስዎ ገብተዋል ቦርዱ ላይ። ኢዜማ እንደዛ ይል ነበረ፣ ውህድ ፓርቲ ነኝ ይል ነበር። አሁን ደግሞ ተዋህዷል ተብሎ ያኔ በየመገናኛ ብዙሃኑ ሲነገርለት የነበረው ኢዴፓ ሰሞኑን በእናንተ መስሪያ ቤት በወጣ ደብዳቤ እንዳልተዋሃደና ህልውናው እንዳለ የአካሄደው ጉባኤም እና የመረጣቸው አመራሮችም ህጋዊ እንደሆኑ ገልጻቸዋል። ስለዚህ ያኔ ዝም መባሉ ኢዜማ ላይ የተሰራው ስህተት ብልጽግና ላይ እየተደገመ አይመስልም?
ምን ስህተት ተሰራ ማለት
ኢዜማ ላይ የተዋሃደ ፓርቲ እንደሆነ በየመገናኛ ብዙሃኑ ሲነገር ነበረ።
አይደለም። አሁን አየህ በየመገናኛ ብዙኃን ራሳቸው የሚናገሩትን በየቦታው የሚናገር፣ ለምሳሌ አንድ ወቅት ላይ የፖለቲካ ፓርቲዎች ጋር ስብሰባ ነበር እና አንድ የፓርቲ መሪ የምርጫ ህጉን ዝግጅት በዋናነት እኔ ነኝ የመራሁት ይላል አሉ።
በመመስረቻ
ከነሱ ጋር ተነጋገሩ፣
እንመለስበታለን አለኝ እንደሱ አይነት ጥያቄማ።
እኛ ከነሱ ጋር ተነጋገሩ። እኛ የምናውቀው እኛ እንደሱ ነገር አናውቅም። እናንተ ከነሱ ጋር ተነጋገሩ። የምርጫ ህጉ ዝግጅት የተካሄደው ለራሳቸው ክብር ባላቸው ባለሙያዎች የተካሄደው እና ደግሞ በጠቅላይ አቃቢ ህግ ስር በነበረው በምርጫ ቦርድ ስር ሆኖ ነው የተካሄደው። ያንን እነሱ እንግዲህ እንደዚህ አየህ፣ አሁን አስቸጋሪ ሆኖ የተገኘው እዚህ ምንድን ነው፣ አንዱ ፓርቲ ወይም አንድ ሰው ሄዶ የሰጠው መግለጫ እያንዳንዱን እየተከተለ ምርጫ ቦርድ እንዲመልስ ይጠበቃል። ያ ግን ስራው አይደለም። የምርጫ ቦርድ መቋቋሚያ አዋጅን ካየኸው ያ ስራው አይደለም።
ቆይ ዶክተር፣ ኢዜማ የመመስረቻ ደብዳቤ ነበር የተሰጠው፣ ፓርቲ መመስረት ትችላላችሁ የሚል ደብዳቤ የምዝገባ።
እየተከታተለ ጊዜያዊ ምዝገባ። አዎ
ነገር ግን እነሱ በየሚዲያው ላይ መጥተው የተዋሃደ ፓርቲ የአራት፣ የአምስት፣ የስድስት፣ የሰባት ፓርቲዎች ውህደት እንደሆነ ሲናገሩ ነበረ። ያኔ ዝም ስለተባለ አሁን ደግሞ ብልጽግና ፓርቲ ፈርሻለሁ ባለ በማግስቱ የክልል ቅርንጫፍ ጽሕፈት ቤት ኃላፊዎችን ሳይቀር መሾምና ማሰማራት ጀመረ።
ስለዚህ ምርጫ ቦርድ
አየህ፣ ይሄኛው እንዴት ያውቃል ቦርዱ የክልል ቅርንጫፍ ጽሕፈት ቤት ኃላፊዎች መሾሙን፣ ጽሕፈት ቤት መክፈቱን ምን ያውቃል?
ሚዲያ እኮ ትከታተላላችሁ፣ ምን ችግር አለው?
No፣ አይደለም። On the case ነው መወሰን ያለበት ምርጫ ቦርድ። ይሄማ አላስፈላጊ arbitrary የሆነ ጣልቃ ገብነት ይፈጥራል። ገብቶሃል? ሲመጣ ህጋዊነቱን ማረጋገጥ ነው የምርጫ ቦርድ ስራ።
ስለዚህ ብልጽግናም ሆነ ኢዜማ በሄዱበት ጉዞ ላይ ዝም ማለታችሁ ህጋዊ ነው ማለት ነው እናንተ።
አዎ፣ በመጣ ጉዳይ ላይ ነው የምንወስነው። ይሄ ማለት የሄድን ጉዳዮችን መከታተል፣ በእያንዳንዱ ፓርቲ ቤት የሄድን ጉዳዮች መከታተል አይኖርብንም።
ስለዚህ ከዚህ ተነስተው ሰዎች የምርጫ ቦርድን ገለልተኛነት ገና ካሁኑ የሚጠራጠሩ በተለይ በኢዜማና በብልጽግና ፓርቲ አመራሮች ስር የወደቀ ነው ይላሉ።
ህጉ የሚጠይቀን ያንን ነው።
ቀደም ሲል ያሏቸው የኢዜማ መሪ ብርሃኑ ነጋ ዶክተር በአንድ ቴሌቪዥን ላይ በተናገሩት ምርጫ ቦርድ ላይ ሰዎች አሉን፣ የእኛ ሰዎች ገብተው ነው ይህንን ህግ ያዘጋጁት ብለዋል። 71 የፖለቲካ ድርጅቶችም እንደዚሁ ምርጫ ቦርድ ባዘጋጀው ውይይት ላይ ተቃውሟቸውን አሰምተው ስብሰባ ረግጠው የወጡት አንዱ በዚህም ተበሳጭቶ እንደሆነ እዚህ ለእኛ ቃለ መጠይቅ የሰጡ የ71ዱ የፖለቲካ ድርጅቶች ኮሚቴ አባል የሆኑ ሰው ነግረውናል። እሱን እዚህ ለተመልካቾች እናደርሰዋለን። ይሄ በተለይ የኢዜማ ሰዎች አሁንም ምርጫ ቦርድ ላይ አለን ማለት ከወይዘሪት ብርቱካን የቀድሞ ወዳጅነታቸው ጋር አገናኝተው የሚተነትኑት ሰዎች አሉ።
ምን መሰለህ፣ እንደ ምርጫ ቦርድ አይነት ቦታ ላይ በምትሰራበት ጊዜ የምትሰራው ስራ ለ public scrutiny የተጋለጠ ነው።
የተጋለጠ
ስለዚህ ሁሉም ሰው የሚመለከተው፣ ሁሉም ሰው ሊፈትሸው የሚፈልግ ቦታ ነው፣ ተገቢ ነው። ነገር ግን ግምትንና መላምትን እየያዝን ወደ ድምዳሜ ግን መድረስ አንችልም።
እየተናገሩ እኮ ነው ዶክተር።
እየተናገሩ ነው፣ ግን ግምትና መላምት ነው።
እኛ ህግ እያወጣን ነው፣ እዛ ገብተን የራሳችን ሰዎች አሉን አሉ።
እኛ ደግሞ ይሄ ዝም ብሎ ነው፣ ተራ ነው። ደብዳቤ እኮ ጽፈን page ኣችን ላይ ታገኘዋለህ።
አስታውሳለሁ። ደብዳቤ ለእነሱም ተጽፎላቸዋል።
አዎ፣
ግን ይሄ ጨዋታ ላለመሆኑ ምንድን ነው አሁን ማረጋገጫችን?
ጨዋታ ስለመሆኑስ ምን ማረጋገጫ አለ? ይህ ሰው
ጨዋታ መሆኑማ already ጨዋታው ተጀምሯል በምርጫ ቦርድና በኢዜማ አመራር በኩል።
ነው በምርጫ ቦርድ በኩል ሲሆን ጨዋታ አለመሆኑ ማረጋገጫ የለም። በዛ side ሲመጣ ጨዋታ አለመሆኑ ማረጋገጫ አለ። ነው problem።
እሺ፣ ምርጫ ቦርድን ተቃውመው ሲወጡ
የተለያዩ ፖለቲካ ፓርቲዎች እሱኛው ምን መሰለህ፣ ጥያቄያቸውን ምንም ዋጋ አልሰጠውም ብሎ መናገር ተገቢ አይደለም። የፖለቲካ ፓርቲዎቻችን 71 መሆናቸው በቁጥር ለመመልከትም አልፈልግም። እኔ personally በአዋጁ ላይ በአንዳንዶቹ ድንጋጌዎች ላይ ቅሬታዎች አሏቸው። ቅሬታዎቻቸውን ማሰማትና መፈታት ያለባቸው በፓርላማ ነው። ቁጥሩ 71 ይሁን 70 እንደዛ አካባቢ ሰምቻለሁ በሚዲያ። ቅሬታ የሚነሳባቸው ድንጋጌዎች እናውቃቸዋለን፣ ምክንያቱም በውይይቱ ጊዜ ስለነበረን። እነዚህን አሁን ፓርላማው፣ መታወቅ ያለበት አንድ ጉዳይ፣ ፓርላማው አዋጅ አድርጎ አጽድቆታል። ለምሳሌ እኔ በግል ከጠየቀኝ አንዳንዶቹን ሀሳቦች with due respect ለእነሱ ልዩነት ካለኝ ሙሉ ክብር ጋር አንዳንዶቹ ተቃውሞዎቻቸውን አላምንባቸውም።
አዎ የ71ዱ ፖለቲካ ፓርቲዎች አባል የሆኑት አቶ ገረሱ ገሳ የተናገሩት አለ።
አዎ።
እዚህ ቃለ መጠይቅ አድርጌላችሁ ነበረ በፕሮግራሙ ላይ የተናገሩት ነገር አለ። ለተመልካቾች እሱን አድርሰን እንመለሳለን። 71 የፖለቲካ ፓርቲዎች ምርጫ ቦርድን ለማውገዝ ለምን ተደራጃችሁ? ምን አደረጋችሁ? ምርጫ ቦርድ እሺ፣
ምርጫ ቦርድን ለማውገዝ አይደለም የተደራጀ ነው። ምርጫ ቦርድን አውግዘንም አይደለም የተደራጀ ነው። የተደራጀ ነው አሁን የወጣው፣ አሁን በቅርብ ጊዜ ታትሞ በነጋሪት ጋዜጣ ታትሞ የወጣው የፖለቲካ ፓርቲዎችና የምርጫ ሕግ የሚል አዋጅ ከመጽደቁ በፊት ረቂቅ አዋጁ ላይ ውይይት ስናደርግ ነበረ። አምና 2011 ላይ ውይይት በምናደርግበት ጊዜ የተለያዩ ውይይቶች ተካሂዶ ነበረ ከአንድም ሁለት ጊዜ። ሕጉ ከዛ በኋላ ወደ ፓርላማ ሲሄድ ተቀይሮ ሄደ። ለፓርላማ ሲቀርብ ተቀየረ ሕጉ፣ ረቂቁ ተቀየረ።
እናንተ ከተወያያችሁበት በኋላ
ከተወያየ ነው በጣም ብዙ ነገር ተቀይሮ ነው ለፓርላማ የቀረበው።
ማለት ቃል ተገብቶላችሁ ነበር? እነዛ የተወያያችሁባቸው
ተስማምተን በርካታ አንቀጾች ላይ ተስማምተን ተወያይተን ሀሳብ ተለዋውጠን ተግባብተን የጨረስናቸው ነገሮች በአብዛኛው ተቀይሮ ለፓርላማ ቀረበ። ፓርላማ ከቀረበ በኋላ በፓርላማ ላይ በህጉ በረቂቁ ላይ ጥርጣሬ ያላቸው ክፍሎች ፖለቲካ ፓርቲዎች በዚህ ጉዳይ ላይ እንደገና በድጋሚ መወያየት አለባቸው፣ ችግር አለበት ህጉ ብለው እዛው ፓርላማ ነው ተቃውሞ ያነሳው ፓርላማ አባላት።
የፓርላማ አባላት
ስለዚህ እንደገና ለፖለቲካ ፓርቲዎችም ተብሎ ሳይሆን ለህዝብ ውይይት ጥሪ ይደረግና ፖለቲካ ፓርቲዎች እዚህ ላይ ተገኝተው አስተያየት መስጠት ይችላሉ የሚል ጥሪ ተደረገ። በዛ ላይ የተገኙ ፖለቲካ ፓርቲዎች ረቂቁ መጀመሪያ እኛ የተወያየንበት ረቂቅ 64 ገጽ ያለው ነው። ፓርላማ ላይ ደርሶ የነበረው ረቂቅ ግን 95 ገጽ ሆኖ ነው የሄደው
31 ገጽ ተጨመረበት።
ተጨምሮ። ስለዚህ ይሄ ነገር ችግር ይኖራል ውስጡ። አሁን እዚህ መተን በግማሽ ቀን በ6 ሰዓት ወይ ከ3 ሰዓት እስከ 6 ሰዓት የ3 ሰዓት ውይይት ይሄንን መጨረስ ስለማንችል ኮፒ ይሰጠንና እቤታችን ወስደን ወይም ቢሮአችን ወስደን አይተነው ፈትሸነው መተን መወያየት አለብን የሚል ክርክር ያነሳሉ መጀመሪያው እንትን ላይ። በዚህ ክርክር ምክንያት ስብሰባው በትክክል ሊመራ አልቻለም፣ ፓርላማ ላይ ማለት ነው። ምን ተደረገ? ልክ እንደ ዛሬ ይሄ ክርክር ሲነሳ ነገን ይፈቅዱና ተነገ ወዲያ ተመልሶ እንደገና ስብሰባ የአንድ ቀን ማለት ነው አዋጁን ለማየት እንግዲህ 91 ገጽ ማለት ነው። 165 አንቀጽ አለው። ወደ 700 ምናምን አንቀጽ 750 ንዑስ አንቀጾች አካባቢ ያለው አዋጁ። ለዚህ አዋጅ የአንድ ቀን ጊዜ ነው የተሰጠው። በአንድ ቀን ፈትሻችሁ ምላሽ ስጡ፣ መታችሁ ተወያዩ ተባለ። ሁለተኛ ጥሪ በተደረገበት ዕለትም ስምምነት ጠፋ።
ዶክተር የሚሉት እሳቸው ከ30 በላይ አንቀጾች እኛ ሳናውቅ ሳንመካከር ገባ። ይህንን እኛንም አላናገሩንም። ምርጫ ቦርድ እኛ የማናውቀውን ሌላ አንቀጽ ጨምሮ የተወያየንባቸውና የነገርነውንም ሳይጠቀም አጸደቀው። ይህም በሙሉ ሂደቱን በተወሰኑ የህብረተሰብ ክፍሎች የፖለቲካ አመራሮች እጅ ወድቋል፣ በተለይ በኢዜማ ብለው ነው ስም ጠቅሰው እየተናገሩ ያሉት።
አሁን ምን መሰለህ፣ ለምሳሌ ምሳሌዎች ላንሳልህ ምን እንደሆነ ልዩነቶች ነጥቦች የነበሩት።
የዝርዝር ነጥባቸው የሚያነሱት አዎ የሚያነሱ
አዎ አዎ፣ ምሳሌዎች አስደግፌ ልግለጽልህ የልዩነቶች።
ይቀጥሉ።
ለምሳሌ አንደኛው ልዩነት የነበረው የመንግስት ሰራተኞችን የሚመለከተው ነው። የመንግስት ሰራተኛ ለፓርቲ ውድድር ከቀረበ ስራውን መልቀቅ ይኖርበታል ይል ነበር የመጀመሪያው ረቂቅ። ከዛ ስራውን መልቀቅ ይኖርበታል የሚለው ረቂቅ ይሄ በጣም ብዙ ሰዎችን ከፖለቲካ ውድድር ውጭ የሚያደርግ በተለይ ደግሞ እኛን የሚጎዳ ነው የሚል ሀሳብ አነሱ። ፓርላማው ወደ ምን ለወጠው? በፖለቲካ መወዳደር የሚፈልግ የመንግስት ሰራተኛ በምርጫ ምዝገባና በምርጫ ዘመቻና በምርጫው ጊዜ ያለ ደሞዝ ፈቃድ አውጥቶ መወዳደር ይችላል በሚል compromise አደረገ።
ደሞዝ
አንደኛው ይሄ ነው። ያለ ስምምነት የተለየው
ከ34 አካባቢ አንቀጾች ገብተዋል ነው የሚሉት የማያውቁት።
አሁን አየህ እነሱ ጥያቄያቸውን አንደኛ የማያውቁት የሚባለው process ኡን ለምን አናየውም? እንዴት መሰለህ የተደረገው? መጀመሪያ የረቂቅ ዝግጅት ተደረገ በ drafting ኮሚቴ። የረቂቅ ዝግጅቱ ከፖለቲካ ፓርቲዎች ጋር ውይይት ተደረገበት። አንድ አይደለም ሁለት ጊዜ የተደረገበት። ሁለት ጊዜ በጣም ሰፊ ውይይት ተደረገበት።
ግን በአስቸኳይ እኮ ነው ስታደርጉት የነበረው ዶክተር።
አይደለም አይደለም
ፓርላማው ጠርቷቸው ለነገ ይህን ያክል ገጽ አንብባችሁ ኑና አስተያየት ስጡ ተባሉ።
አይደለም፣ ልጨርስ፣ እንደሱ አይደለም።
እሺ
አሁን ይሄ ምን መሰለህ፣ ይሄንን የምናገርበት ምክንያት የእነሱን concern undermine ለማድረግ ሳይሆን ለ public የሚሆን ለህዝብም ግልጽ መሆን ያለባቸው ነገሮች ስላሉ ነው። ምክንያቱም እኔ ከመጀመሪያው ጀምሮ በረቂቁ ዝግጅት ከመጀመሪያው ጀምሮ ነው የነበርኩት ወደ ቦርዱ ሳልመጣ ጭምር። አሁን ከዛ ውይይቱ ከተደረገ በኋላ ይሄ ተይዞ ከፓርላማ ህግ ጉዳይ ቋሚ ኮሚቴ ጋር ውይይት ተደረገ። የፓርላማ ህግ ጉዳይ ቋሚ ኮሚቴ ከፖለቲካ ፓርቲዎች ጋር ውይይት ተደርጓል ወይ የሚል ጥያቄ አነሳ። አዎ ተባለ። ከዛ በኋላ public hearing ተጠራ፣ የህዝብ መድረክ። የህዝብ መድረክ ሲጠራ መጀመሪያ website ላይ ተጭኗል፣ አስቀድሞም ነው የተላከው። ነገር ግን ከተቀረበ በኋላ አላየነውም ስላሉ አይ ይሄማ ማየት አለባቸው ጊዜ ይጨመር ተብሎ postpone ተደርጓል። አንደኛው የማይነገረው ይሄ ነው። ተላልፏል ለሌላ ጊዜ።
አዎ፣ በ3 ቀን ውስጥ ሌላ ተጨማሪ ቀን ተጨምሮ ነበር።
አዎ ተላልፏል።
በ3 ቀን ውስጥ ነው አሁንም።
ከዛ በፊት አንደኛ ተወያይተውበታል። ሁለተኛ አስቀድሞ ነው የተደረገው። እንደገና ተራዝሟል ትንሽ ቀን
ታዲያ ከየት መጣ ዶክተር? ከ30 በላይ አንቀጽ ገባበት እኛም አናውቀው የሚሉት?
የዘረዘርኩኝ ነበረ።
እሺ
ሌላኛው የ10,000 እና 4,000 ሁለት በጣም አከራካሪ የሆኑት 10,000 የፖለቲካ ፓርቲ አንድ የሀገር አቀፍ ፖለቲካ ፓርቲ 10,000 መስራች አባል፣ የክልል ከሆነ 4,000 የሚለው ነው። ይሄ የተነሳበት ምክንያት logic ኡ እንትን የህዝባዊ መሰረት ያላቸው ፖለቲካ ፓርቲዎች ነው መሆን ያለባቸው። 10,000 አባል ሳይኖረው እንዴት ነው ይህን ያክል ትልቅ ሀገር የሚመራው ከሚል ነው የመጣው። ሌላ ምንም ምክንያት የለውም። የሌሎች ሀገሮችም ልምድ አለ። ይሄ አሁን በፖለቲካ ፓርቲዎቹ በኩል የሚነሳው አንዱ ምክንያት ምንድን ነው? አጠቃላይ የሀገሪቱ ሁኔታ አስቸጋሪ በሆነበት ወቅት በእነዚህ ሁኔታ እንዴት ብሎ 10,000 አምጡ እንባላለን የሚል ነው። እኔ እሱኛውን ሁሉም የሚቃወሙት ለመሆናቸው እርግጠኛ አይደለሁም። ምክንያቱም አንዳንዶቹ በዚህ ችግር የለብን የሚሉ እንደነበር አስታውሳለሁ። ከዛ በጽሁፍ እንዲያቀርቡ ተደርጓል። በተጨማሪ ለፓርላማው ልጠቅስልህ እችላለሁ ከፈለክ ያቀረቡትን ተቋማት፣ ያቀረቡ ፓርቲዎችን ትልቆቹ ለምሳሌ እነ መድረክ አቅርበዋል በጽሁፍ ዝርዝር።
ይገለጹ።
ኢትዮጵያ ሰብአዊ መብት ኮሚሽን ዝርዝር በጽሁፍ ሰጥቷል። የሴቶች ማህበራት ጥምረት በጽሁፍ ሰጥቷል። የአካል ጉዳተኞች ፌዴሬሽን በጽሁፍ ሰጥቷል። ሌሎች ሌሎች የማላስታውሳቸው አሁን ለፓርላማው ሁሉም information ደርሶታል። በመጨረሻ ላይ ሁሉንም መረጃ ይዞ ረቂቁ ላይ የነበራቸውን ተቃውሞ አውቆ ነው የወሰነው።
ፓርላማውም ራሱ
አዎ፣ አውቆ ገብቶት ነው የወሰነው።
እናንተም በቅርበት ሰርታችኋል ከፓርላማው ጋር በዛ ወቅት
አዎ፣ that's what I'm saying። አውቆት ነው የወሰነው ፓርላማው። ፓርላማው ባለሙሉ ስልጣን ነው። በፓርላማው ላይ የማይተማመኑ ከሆነ እሱ የምርጫ ቦርድ ጉዳይ መሆን አይችልም።
ጉዳይ።
ፓርላማው ግን ገብቶት ነው የወሰነው። ይህንን አረጋግጥልሃለሁ። ምክንያቱም እኔ ከመጀመሪያው ቀን ጀምሮ እስከጸደቀበት ድረስ በሂደት ውስጥ ነበር።
ፓርላማው እኮ እንኳን እነሱን እናንተንም የማያማክር ነው። ለምሳሌ የአካባቢ ምርጫ ከጠቅላላ ምርጫ ጋር አንድ ላይ ሆኖ እንዲካሄድ ሲወስን በፌስቡክ page ኣችሁ ላይ አውጥታችሁ ነበረ፣ እኛን ሳታማክሩ ነው የወሰናችሁት የሚል። እና እንኳን ፓርቲዎችን ሰምቷቸው እናንተን እንኳን በህግ የተቋቋማችሁ፣ of course እነሱም በህግ ነው የተቋቋሙት፣ ግን
አዎ፣ በህግ ነው የምንናገረው። ያው እስካሁን ድረስ ያው የሀገሪቱ ፓርላማ ያው የተመረጠው ፓርላማ እሱ ነው አይደለ?
ስለዚህ እሱ እንኳን ሳያማክራችሁ ነው እኮ እንደዚህ አይነት ውሳኔ የሚወስነው። ቅሬታቸው ተገቢ ነው ልሎት ነው።
እኔ ተገቢ አይደለም ብዬ ማለት አልፈልግም። ነገር ግን ለምንድነው ተገቢ አይደለም ብዬ ማለት የማልፈልገው፣ ይሄ ጥያቄያቸውን እንደገና ድጋሚ እመለከተዋለሁ ብሎ የሚያምን ከሆነ ፓርላማው እኔ personally ተቃውሞ የለኝም። ነገር ግን ሂደቱ እንደተባለው ዝም ብሎ የችኩል ችኩል ይድረስ ይድረስ ለማድበስበስ የተደረገ ነገር እንደሌለ ግን አረጋግጥልሃለሁ። ለምንድን ነው እዚህ ላይ ያለው ቁም ነገር ምንድን ነው?
እነሱ ዝርዝር ላይ ስንነጋገር እናነሳቸዋለን።
የሀገሪቱ የፖለቲካ የምርጫ ስርዓት ተአማኒነት እንዲመጣ ከሚያደርጉት ነገሮች አንዱ ህጉ ነው። በህጉ ላይ መተማመን ሲኖር የተሻለ ተአማኒ የሆነ የምርጫው integrity የተጠበቀ ይሆናል። ይሄ ስለሆነ በጣም አስፈላጊ እና important ጉዳይ እንደሆነ አምናለሁ። ይህ ግን ማለት ህጉ በመሰረቱ እኔ የግል አስተያየት መስጠት እፈልጋለሁ እዚህ ላይ ያን ያክል አሳሪ ነው ብዬ አልገምትም።
እሺ፣ እሱን ዝርዝሩ ላይ እንነጋገራለን ዶክተር። በነገራችን ላይ ያ ነገር እንዴት ሆነ? የጠቅላላ ምርጫውና የአካባቢ ምርጫው አንድ ላይ ይካሄዳል የሚለው የፓርላማው እናንተም ቅሬታ የገለጻችሁበት፣
ቦርዱ የተዘጋጀ ያለው ለጠቅላላ ምርጫ ነው
ስለዚህ ለአካባቢ ምርጫ የተዘጋጃችሁ አይደለም።
አይደለም?
የፓርላማው ውሳኔ የማስፈጸም ግዴታ የለባችሁ
የፓርላማ ውሳኔ
የማስፈጸም ግዴታ የለባችሁም እናንተ። ፓርላማው already ወስኗል። እናንተም እንደኛ በመገናኛ ብዙሃን የሰማችሁት።
አይደለም። ቦርዱ እየተዘጋጀ ያለው ለጠቅላላ ምርጫ ነው። ምክንያቱም logistically የሚቻል ነገር አይደለም። ስንት የመጀመሪያ እየነገርኩህ ነው። ለአገራዊ ምርጫ 200 ምናምን ሺህ የምርጫ አስፈጻሚ ማሰማራት የሚያስፈልገው የህትመቱን volume ልነግርህ አልችልም። የአጠቃላይ አስተዳደራዊ ሎጂስቲክስ ስራው ምናምኑ በጣም ከባድ ነው። ይህንን I think በትክክል ጠቅላላ ምርጫውን ማካሄድ የተሻለ ይሆናል።
በዚህ ሂደት ውስጥ የመጨረሻ ጥያቄ ላርግ ከዚህ ከፓርቲዎች ወዘተ ጋር። የፖለቲካ ፓርቲዎች እስከዛሬ ሲከሱ የነበረው ገዢውን ፓርቲ ነበረ። ያው እኔና እርሱም እንደዚሁ እንደ ዜጋ ስንሰማ የነበረው። አሁን ደግሞ ጭራሽ ተቃዋሚዎች የምርጫ ቦርድን sabotage ያደርጋሉ እየተባለ መከሰስ ጀመሩ። በተለይ ኢዜማን። እዚህ እንግዲህ ያረኳቸው የፖለቲከኞችም ይህንን ይላሉ። በመድረክም ላይ እንደዚሁ እየተናገሩ ነው። እናንተም መግለጫ እስከ ማውጣት እንዲህ አይነት ሰው ከእንዲህ አይነት ፓርቲ እኛ ጋር ጉዳይ የለውም ብላችሁ መግለጫ እስከ ማውጣት ደረሳችሁ። እና ለምንድን ነው እንደዚህ አይነት ጥርጣሬ የመጣ የሚመስሉት?
በኢትዮጵያ ፖለቲካ ባለመተማመን የ mutual mistrust ላይ የተመሰረተ መሆኑን አታውቅም?
ስለዚህ የዛ ውጤት ነው ማለት እንችላለን።
አዎ፣ የዛ ውጤት ነው።
ከ160 የፖለቲካ ድርጅቶች አንድ ፓርቲ ለምንድን ነው የሚጠረጠረው?
አረ ነው እነማን እንደሆኑ የጠረጠሩት፣ ስንት እንደሆኑ ጠርጣሪዎቹ አላውቅም።
71 የፖለቲካ ድርጅቶች ኢዜማን blame አድርገዋል ወይም ወቅሰዋል ኢዜማን።
ምክንያት የሚያደርጉት እሱን ነው።
ነው። በመካከላቸው ያለው የፖለቲካ አለመተማመን የቆየው የፖለቲካ ባህላችን ውጤት ነው ብዬ ነው የማስበው እኔ personally።
እዚህ ላይ ቦርዱ ሚና ሊኖረው ይችላል። የማስታረቅ፣ ነገሩን እንዲያረጋጉት የማድረግ፣ ተግባብተው እንዲፈቱ የማድረግ ወዘተ።
I think እሱ ሊሆን ይችላል።
እስካሁን አልጀመራችሁትም።
አጠቃላይ የጋራ ምክር ቤት መድረኩ ጋር እንሰራለን። አሁን እንዳየው ግን ያው በቦርዱ ላይ ጥያቄዎች አሉን ብለው ፕሮግራም ተይዟል። ለመነጋገር፣ በአጠቃላይ ጉዳዮች ላይ ለመነጋገር ፕሮግራም ተይዟል።
መልካም። ለፓርቲዎች የእውቅና ሰርቲፊኬት እየተሰጠ ያለው በድሮ ሕግ ነው የሚሉ ሰዎች አሉ።
አይደለም፣ አዲሱ ህግ ነው።
በአዲሱ ሕግ ነው።
አዎ፣ ህጉ እስኪወጣ ድረስ እንደዛ ነበረ። አሁን ግን በአዲሱ ህግ ነው እየተሰራ ያለው።
ከጥቅምት በኋላ ነው አዋጁ የወጣው።
በህጉ ላይ ነው እየተሰራ ያለው።
የተከበራችሁ ተመልካቾች፣ እየተከታተላችሁ የምትገኙት ኢትዮ ፎረም ነው። ኢትዮ ፎረም በየሳምንቱ በዚህ ሰዓት ወደ እናንተ ይደርሳል። የዛሬው እንግዳችን ዶክተር ጌታሁን ካሳ የኢትዮጵያ ምርጫ ቦርድ አባል ናቸው። ከእሳቸው ጋር ለዚህ ሳምንት ያደረግነው ውይይት በዚህ መልኩ ይደመደማል። ሳምንት በሕግና ተያያዥ ጉዳዮች ላይ ውይይት እናደርጋለን። ጤና ይስጥልኝ። አመሰግናለሁ ዶክተር።